እነሱ የህዝብ ተወካዮች አይደሉም። በቀደምም አንስተናል።
እኛ እኮ ከባለፈው በላይ አቅም አለን። አታስፈራሩን። ወደ ሰላም ኑ ማለት ማስፈራራት ነው። Concept ኡ ምንድን ነው?
ትላንት የሄዱት የእምነት አባቶች የሚፈቱት ችግር ነው ወይ አሁን ኢትዮጵያ ውስጥ ያለችበት ሁኔታ?
በቃ እነዚህ ሰዎች በህይወት እያሉ ሰላም እዛ አካባቢ ይመጣል የሚል ተስፋ የለኝም።
ስለዚህ እኮ ነው እኛ ዛሬ ላይ ከሌላ ጊዜ ይበልጥ እየጮህን ያለ ነው። ሰላም ብሎ ጥሪ ባቀረበ ጊዜ አይ እኛ እኮ ታጥቀናል የምን ሰላም ነው የሚሉ ከሆነ። ጤና ይስጥልኝ፣ እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ በዕለተ አርብ ወደ እናንተ የምናደርሰውን የዛሬን ዝግጅታችን ይዘን ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። መልካም ጊዜ ይሁንላችሁ። እንዴት ሰነበትክ ገበየሁ?
ሰላም ነኝ። ዛሬ በኮፍያ።
አዎ፣ በተለየ style ነው ዛሬ። ክረምት በእርግጥ እንዲህ እንድትለብስ ያስገድዳል።
እውነት ነው።
ከበድ ያለ ይመስላል።
By the way ይሄ የምተነትነው እንዳይተንም ነው። አሁን እኔ ኮፍያ ከላይ ያስቀመጥኩ እዚህ ስደርስ እንዳይጠፋሽ።
ጥሩ፣ እሱም አንድ አማራጭ ነው። ሰሞኑን ችግኝ ተክለን ነበረ በመከላከያ ሚኒስቴር ቅጥር ግቢ። እንግዲህ እያየን ያለነው የዝናብ መጠንና እየተከልን ያለነው ችግኝ ከዚህ ይበልጥ ደግሞ የበለጠ እንደሚሆን የሚቀጥሉትም ክረምቶች ያሳያል። ምክንያቱም ዘንድሮ በጣም ከበድ ይላል። ሌሊት ላይ የሚዘንበው ዝናብ ምናልባት እኛ ሀገር ውስጥ ያለነው ብቻ ነን የምናውቀው ይህንንና ከውጭ ለሚመጡት ይህንንም እንደ ሜትሮሎጂ መረጃ እንስጥ ብዬ ነው።
ግድቡ ይሞላል። ከታች ያሉ ደግሞ የውሃ ስጋት አለብኝ የሚሉ ሀገሮችም በበቂ ሁኔታ፣ አዎ፣ እንደውም ጎርፍ እኮ እንዳያጠቃቸው ግድቡ ከዚህ በፊት ሱዳንን እንዲህ በክረምት ያጠቃ ነበር። አሁን ግድቡ ያንን ለመቆጣጠር ሁሉ የሚጠቅም ነው።
ምናልባት ለውጡን ሲያዩት የበለጠ ደግሞ ያመሰግኑ።
አዎ፣ ችግኝ መትከል ደግሞ ደለል እንዳይሄድ፣ ግድቡ ለአደጋ እንዳይጋለጥ የሚያደርግ ነው። እንግዲህ ለዛ ነው አስተዋጽኦ ያደረግነው እኛ ስንተክል። አንቺ መከላከያ ነው የተከልሽው፣ እኔ ደግሞ ቀበሌ ነው የተከልኩት። ከቀበሌ ሰዎች ጋር ተደራጅቼ ዞሮ ዞሮ መትከል ብቻ ሳይሆን መንከባከብም እንዳለ ግን እንዳትዘነጊ። ያው ማንጎውን አይተሻል አይደል? መከላከያ ግቢ የበቀለውን።
እንደዛ እንደውም ለእኔ አሁን ማንጎ ስጡኝ ባልበላውም ልትከለው ብዬ ምን ማለት ነው ብለውኛል። እንግዲህ ስለ ሀገር ስታስብ አንተ የምትበላውን አይደለም የምትተክለው፣
የልጅ ልጅሽ የሚበላው
እንዲበላው ተብሎ ነው። እና ባልበላውም ልትከል ብዬ አንድ ነገር ተክያለሁ። እንደውም ቀጥ አድርጌ ነው የተከልኳት እንደ ትውልዱ በዛ እንዲመሰል ብዬ። ይሄ ሁሉ ሲሆን ሰላም ሲኖር ይበልጥ ደግሞ እንዲሆን ሰላም መኖር አለበት የምንለው ስለ ትውልድ ስናስብ፣ ስለ እድገት ስናስብ የሀገሪቱ ወሳኙ ቁልፉ ጉዳይ ሰላም ነው። ይህንን ሰላም ደግሞ እንግዲህ ላለፉት 3-4 ዓመታት ሲዋዥቅ የመጣ እንደሆነ እናውቃለን ኢትዮጵያ ውስጥና በተለይ በቅርቡ ጠቅላይ ሚኒስትር ዶክተር አብይ እንደው ብለው ብለው በጦርነት የማይፈታ ችግር ውስጥ እስካለን ድረስ እስቲ የሀገር ሽማግሌዎችም የእምነት አባቶችም እነዚህን ጉዳዮች ተመልከቷቸው ብለው ነበርና በዚሁ መሰረት ወደ ትግራይ አካባቢ የሄዱ የሀገር ሽማግሌዎች፣ የእምነት መሪዎች አይተናል። እኔ ግን አንድ ነገር ገረመኝ ዶክተር አብይ ካሉት ነገር ተነስቼ። ዶክተር አብይ ያለውን ብለው በትግራይ ያሉ እነዚህ ባህላዊ ጀነራሎች የምንላቸው ተዘጋጅተናል አሉ። ለካ ዶክተር አብይ ያሉት መዘጋጀታቸውን አውቀው ነው። እንደው በሌላ በኩል የሚመጣው
ለሰላም ተዘጋጁ ሲሏቸው ለጦርነት ተዘጋጅተናል
መዘጋጀታቸውን ግን ያለ ምክንያት እሳቸው ደግሞ ያንን አላሉም ማለት ነው። ያ ዝግጅት በየጊዜው የሚከታተሉት እውነት አለ። ምንም ቢሆን ግን በዛ አካባቢ ተመሳሳይ ስሜት ያላቸው ሰዎች ይፈጠራሉ ብሎ ማሰብም መገመትም ከባድ በሆነበት ሰዓት እንደውም ለሰላም ተዘጋጁ ተብለው ሲባሉ ኧረ እኛ እንደውም ከእናንተ እኩል መሳሪያ ታጥቀናል የሚሉ የእውነትም ባህላዊ ጀነራሎች መኖራቸውን አረጋገጡልንና በዚህ ልክ ታጥቀናል የሚል የህወሓትን አሸባሪ ቡድን ትላንት የሄዱት የእምነት አባቶች የሚፈቱት ችግር ነው ወይ አሁን ኢትዮጵያ ውስጥ ያለችበት ሁኔታ?
አዎ፣ ግን ምንድን ነው አሁን የሰላምን አማራጭ ትሞክሪያለሽ። እንዳልሽው ልዩነቱ ይሄኛው የሰላም ኃይል ነው፣ ያ የጦርነት ኃይል ነው። በእነዚህ መካከል ያለ ልዩነት በጣም ሰፊ ነው። ትግራይ ከኢትዮጵያ ካላት ቁጥር በላይ ምናልባትም ከአንዳንድ የአፍሪካ ሀገሮችም በላይ ባህላዊ ይሁኑ እንጂ ጀነራሎች በብዛት ያሉባት ሀገር ነች። ጀነራሎች በጣም ብዙ ቁጥር ያለው ጀነራል ባለፉት ጊዜያት
አረም እኮ ብዙ ነው።
ባለፉት ጊዜያት እንደምናውቀው የኢትዮጵያ መከላከያ ውስጥ ይሄ ብሔራዊ ተዋጽኦን ባላመጣጠነ ሁኔታ የ TPLF ሰዎች ብቻ ስልጣኑን እንዲይዙ እና የበላይነት እንዲኖራቸው ተፈልጎ ብዙ ብዙ ጀነራሎች እንዲሾሙ ተደርጓል። አሁን እነዛ ጀነራሎች ናቸው እዛ ሄደው ያው የጦርነት ከበሮ የሚደልቁት። ያው ያለ ጦርነት መኖር አይችሉም። እና ሰላም እነዚህ ሰዎች ወደ ጦርነት እንዳይገቡ አድርጉ ብለው በምክር ቤት በአደባባይ ነው ጠቅላይ ሚኒስትሩ የተናገሩት። እዛ ደግሞ እነ ዲምቤቴ ወጡና እኛ እኮ ከባለፈው በላይ አቅም አለን፣ አታስፈራሩን። ወደ ሰላም ኑ ማለት ማስፈራራት ነው። Concept ኡ ምንድን ነው? የትኛው የጦር ጀነራል፣ የመከላከያ አዛዥ፣ የትኛው የአገር መሪ ነው ወጥቶ እንወጋቸዋለን ያላቸው? በፍጹም አላሉም። እና በተመሳሳይ ደግሞ ሰው የሚመራውን አባቱን ይመስላል። የሃይማኖት መሪዎች ደግሞ የሚባሉት፣ by the way እኔ ከጀነራሎች ጋር ነው እነሱን የማያቸው፣ ምክንያቱም ስለ ጦርነት ነው የሚያወሩት። ምንም ልዩነት የላቸውም። በወታደራዊ እንትን ከሆነ ጀነራሎቹም ባህላዊ ናቸው፣ የሃይማኖት አባቶችም እንደዛ ናቸው። ሀገርን የሚያወግዙ ሰዎች ናቸው። እና ስጋት ፈጠረብን ሰላም የሚል ጥያቄ ነው ስጋት የፈጠረባቸው አይደለም። አሁን ምክንያቱ ግን ግልጽ ነው። ጦርነት ይፈልጋሉ እነዚህ ሰዎች። ጦርነት የሚፈልጉበት ምክንያቱ በጣም ብዙ ነው። ልክ እንዳልኩሽ በጣም ብዙ ቁጥር ያላቸው ጀነራሎች ያው በትምህርተ ጥቅስ ውስጥ ይሁን እነሱ አሉ እዛ ትግራይ ውስጥ። ከዚህ በፊት ሰራዊት አስጨፍጭፈዋል። የኢትዮጵያ መከላከያ ሰራዊት እስከዚህ እስከ ሰሜን ሸዋ የደረሰ ውጊያ አድርገዋል። የአማራና የትግራይ እንትን የአፋር ክልልን አውድመዋል። በርካታ የትግራይ ወጣቶችን በጦርነት ማግደው ለሞትና ለአካል ጉዳት ዳርገዋል። በዚህ እንዳይጠየቁ ይፈልጋሉ። አንደኛ። ሁለተኛ እነዚህ ጀነራሎች አሁን የክልሉ ፕሬዚዳንት የሆኑትን ጨምሮ፣ እንደውም እሳቸው ዋነኛው ናቸው። ኢትዮጵያ ውስጥ ሲዘርፉ የኖሩ ናቸው። ሚሊዮነር ናቸው። ምናልባት አሁን ይሄ ሚሊዮነር የሚለው ቁጥር እኮ normal ሆኗል አይደል? አዎ፣ ቢሊዮነር ናቸው። አዎ፣ ቢሊዮነር ናቸው። ቢሊዮነር ናቸው። በጣም የሚያከራዩቸው ህንፃዎች በርካታ የነበራቸው፣ ሆቴል የነበራቸው፣ ከፍተኛ ገንዘብ የነበራቸው ሰዎች ናቸው። በመከላከያ ውስጥ አንዱ ገንዘብ የሚገኝበት መንገድ ይሄ ሰላም ማስከበር ነው። በዓለም አቀፍ የሰላም ማስከበር ቁልፍ በሆኑ ከፍተኛ ገንዘብ በሚያስገኙ እንትኖች ሁሉ እየተሰማሩ እየደጋገሙ ማለት ነው። በጣም ብዙ ገንዘብ አግኝተዋል። ከመከላከያ ካዝና ውስጥ ዘርፈዋል። በየክልሉ መሬት ወስደው ያንን መሬት እያስያዙ ከባንክ ተበድረዋል። የሚያስቅ የሚያስቅ አሁን አፋር ውስጥ ባለ አምስት ኮከብ ሆቴል ምናምን ብሎ አፋር ያለ መሬትን፣ ጋምቤላ ውስጥ እንደዚህ እያደረጉ ከባንክ ተበድረዋል። ያንን እንደማይከፍሉ እያወቁ ማለት ነው። በጣም ብዙ ብር ወስደው በኢንቨስትመንት ተሳትፈዋል። የሰሊጥ እርሻ ነበራቸው እነዚህ ጀነራሎች። ሁልጊዜ የመከላከያ የታጠቀ ኃይልን የሚመራ አካል ገንዘብ ውስጥ ሲገባ፣ ቢዝነስ ውስጥ ሲገባ ጦረኛ ነው የሚሆነው። ያን ጥቅሙን የሚያሳጣው ነገር በመጣ ቁጥር እስከ እስትንፋሱ ድረስ ይዋጋል፣ ሌሎችንም ያስጨርሳል። አሁን እየሆነ ያለው ይሄ ነው። እነዚህ ሰዎች በምንም አይነት ወደ ሰላም አይመጡም። እዛ ያለውን ጥቅማቸውን ብቻ ሳይሆን ይሄ ጥቅማቸው እንዲቀጥል ነው የሚፈልጉት። አሁን የለም እኩል ሁኑ፣ ያንንም የያዛችሁትን ይዛችሁ ቁጭ በሉ ሲባሉ ነው የሚሉ ናቸው። ስለዚህ ጦረኞች ናቸው፣ ለጦርነት ይዘጋጃሉ። ይሄ ባህሪያቸው የመጣው corrupted ስለሆኑ ነው። ፍትሐዊ ባልሆነ ውድድር እየተወዳደሩ እዚህ የንግድ ድርጅቶቻቸው በጣም giant የሆነ እንትን ሲመሩ የነበሩ ናቸው። አሁን እኮ እያንዳንዱን ሰው እኮ እዚህ አዲስ አበባ ሄደሽ ብታይ፣ እኔ አሁን የብዙዎቹን አውቃለሁ። ሶስት አራት ቦታ ፎቅ ዙሪያውን፣ ይሄ ኦሮሚያ ክልል አሁን ሸገር እየሆነ ያለው ዙሪያውን መሬት ወስደው ግማሹን ሸጠው ግማሹን በእጃቸው አድርገው፣ አንዳንዱ ዝምድናው ምን እንደሆነ የማይታወቅ በውክልና ይዞት፣ አሁን ባለፈው ሲፎክር የነበረው ተዘጋጅተናል፣ እኛ ከድሮ በላይ ነው አቅማችን እያለ ሲገልጽ የነበረው አሁን እንትና ውዲም ቤቴ ባለፈው የ110 ሚሊዮን ብር ቤት ሊሸጥ ሲያስማማ ነበር። ይሄ አንዱ ነው። እንዲህ አይነት ነገር በወዳጅ በድምፅ የተቀረጸው መረጃ እና በወዳጆቻቸው ስም፣ በዘመዶቻቸው ስም፣ በራሳቸው ደግሞስ ምን ማንም ፈርተው ነው?
የተቀረጸው መረጃ
በራሳቸው ስም አምስት ስድስት ቦታ እኮ ንብረት ይዘው ቤት ይዘው ሲያስተዳድሩ ነበር። እሱ አልበቃ ብላቸው ኮንዶሚኒየሙ ምኑ ብቻ ኢትዮጵያ ውስጥ አለ የሚባል ጥቅም የሚያስገኝ ነገር ውስጥ ነበሩ እና የጀኔራሎች የንግድ empire ነበረ። የእንትና የ TPLF የራሱ የፓርቲው ነበር እና በዛ ጊዜ TPLF አንዱ indoctrinate የሚያደርግበት መንገድ ይሄን እኔ በደንብ እንግዲህ በየመድረኩ ስለምሰማውና ስለማውቀው፣ ይሄ ተጽፎም ለመወያያ የሚተላለፈው መድረክ ላይ ያንተ ጥቅም ከዚህ ፓርቲ መኖር ጋር የተሳሰረ ነው። ያንተ ጥቅም ከዚህ ርዕዮት ጋር፣ እኛ ከምንመራው ርዕዮት ጋር የተሳሰረ ነው። አለበለዚያ የለም እየተባሉ indoctrinate ያደርጓቸው ነበር። ይሄ ምን ማለት እንደሆነ ታውቂያለሽ? አለበለዚያ ጀነራል አይደለህም አንተ። ገባሽ? ሌላውንም እኮ ነው። ሌላውንም አሁን ምንም አይደለኛ ባይማርም የእኛን ርዕዮት እስከደገፈ ይል ነበር አይደል መለስ ዜናዊ። እና አንተ ለዚህ ቦታ ብቁ ስለሆንክ ሳይሆን ይሄ ፓርቲ ነው ያንተ ህልውና፣ ይሄን ከነካህ ትናዳለህ እየተባለ የመጣ ነው። እና ከ TPLF ከዛ ከፓርቲው ጋር ያለው ትስስር ከጥቅሙ ጋር የተሳሰረ ነው። ጥቅምን ደግሞ ህልውናዬ ብለው የሚያስቡ ሰዎች ናቸው። በጥቅም ደግሞ የማይረኩ ናቸው። ይዘሽ እኮ አንቺ የተወሰነ መኪና፣ የተወሰነ ቤት ምን ይዘሽ እኮ ምንም እንትን በቃ በቃኝ ብትይ በቃኝ
ማስቀጠል ይፈልጋሉ።
ማስቀጠል ይፈልጋሉ። የሚገርምሽ ልጆቻቸው በዚህ ምክንያት ይኸውልሽ ትምህርት ቤት ገብተው succeed አያደርጉም። እውነቴን ነው። እኔ አሁን መቼም የተወሰኑ የተወሰኑ ሰዎች የሉም ማለት አይደለም፣ ጥቂት ሰዎች። ከዛ በተረፈ መከላከያ ኢንጂነሪንግ የተለያየ ቦታ እንዲገቡ በዲሲፕሊንም እንዲታነጹ ይደረጋል። በሱስ ዶላር እያመጡ የሚመነዝሩ ናቸው። አሁን የትምህርት ቤት ጓደኞቻቸው ሲነግሩን ማለት ነው። ሱሰኛ ሆነው የአእምሮ ህመምተኛ ሆነው ያሉ ሰዎች ታያለሽ። ይኸውልሽ እውቀት ሳይኖር ወይም የሆነ ነገር ሳታመቻችለት ዝም ብለሽ ገንዘብ የሰጠሽው ማለት ነው። በውጭ ግዢ ይገዙ የነበሩ መሳሪያዎች ላይ የሚያገኙት ዶላር በጣም ብዙ ነበረ እና አሁን እነዚህ ሰዎች አስቢ እንዲጠግበው አሁን ይሄን ንብረት ይዘው እዛ የሚራበውን የትግራይ ወጣት እንዲሞት ያሰለጥኑታል። በቃ እያሰለጠኑ አሁን ኮማንዶ እያሰለጠኑ ነው። ለምንድን ነው የሚያሰለጥኑት? በምን አይነት የጠላት ትንታኔ ውስጥ ነው የምታሰለጥኘው? ከዚህ በፊት ሲያሰለጥኑ ቆዩ። ሰሜን እዝም መጡ እነዚህ ሰዎች። አሁንም ኮማንዶ እያሰለጠኑ ነው። እያሰለጠኑ ደግሞ እያስፈራሩ ነው። እንትኑ ላይ ምርቃቱ ምናምን ላይ በቃ እኛ ቀይ መስመራችንን የተሻገረ ምናምን ይላሉ። አንዱ የሚያነሱት ችግር በጣም የሚያነሷት ነገር እነዛ አግተው የያዟቸውን ተፈናቃዮች ነው የሚያነሱት። የእነሱ ጉዳይ ይላሉ። ግን የእነሱ ጉዳይ አይደለም። የእነሱ ጉዳይ በምንም አይነት በቃ የትግራይም ሕዝብ የኢትዮጵያም ሕዝብ ማወቅ ያለበት ተፈናቃዮች እኮ ማስገባት ተጀምሮ ነበር አይደል?
በምንም ታምር አይገናኝም።
ወደ ቤታቸው ነው አይደል የሚገቡት ያለው። አሁን አዲስ አበባ የሚኖር የትግራይ ተወላጅ አለ አይደል እንዴ? ኦሮሚያ የሚኖር አለ። ኦሮሚያ የትግራይ ክልል ስለሆነ አይደለም አይደል? የኢትዮጵያ መሬት ስለሆነ ማንም ሰው የትም ሄዶ መኖር ይችላል። በዚህ ሁኔታ እነዚህ ቀደም ሲል የነበረው ቦታ ላይ ቤት የነበረ ይግቡ ተባለ ወደ ቦታቸው። ምንም የተፈጠረ እንትን የለም። ግን የሰሊጥ መሬታቸው መያዣ ናቸው እነዚህ ሰዎች። እነሱ የሚያሳስባቸው ያ የሰሊጥ መሬታቸው ነው።
ይሄ መሬት ደግሞ አወዛጋቢ ነው፣ በሪፈረንደም በሆነ ነገር ይፈታ፣ ሌላም ይገባኛል የሚጠይቅ እንትን ስላለ፣ የታሪክም እንትን ይነሳበት ስላለ በሚል እሱ ተግባራዊ አልሆነም። ስምምነቱም ላይ ይሄ አይደለም ያለው። የፕሪቶሪያ ስምምነት ላይ ተፈናቃዮች ወደ ቀያቸው ይመለሳሉ ነው። ልመልስ እያለ ነው መንግስት፣ ልመልስ እያለ ነው ዓለም አቀፉ ማህበረሰብ፣ የእርዳታ ድርጅቶች መልሰን እዛ ወስደን እንርዳቸው እያሉ ነው። No እያሉ ግን በዚህ በክረምት ዝናብ እያስመቷቸው የፖለቲካ መጠቀሚያና እነሱም ምክንያት አድርገው ወታደራዊ ዝግጅት ማድረጊያ።
አሁን እኮ ምን መሰለህ ገበየሁ፣ አብዛኛው ማህበረሰብ በተለይ የትግራይ አካባቢ እነዚህን ጥቂት የጥፋት ኃይሎች ራሳቸውን ጀነራል ብለው የሰየሙ እየተፈጠረ ያለው ችግር ከጊዜ ወደ ጊዜ እየተባባሰ ለህዝቡም ስጋት ለእነሱ ደግሞ ጥንካሬ እየሆነ ያለው መንግስት በሰጣቸው እድል ምክንያት ነው። በሰጣቸው እድል ማለት እንግዲህ አሁን ያልኩት ነገር አለ። ሰላም ብሎ ጥሪ ባቀረበ ጊዜ አይ እኛ እኮ ታጥቀናል የምን ሰላም ነው የሚሉ ከሆነ በተለያየ መንገድ መንግስት መረጃ ይደርሰዋል። እነዚህ ሰዎች በዚህ ልክ እንዲደራጁ ከሌላም የኢትዮጵያን ሉዓላዊነት እየደፈረ ካለው ሻዕቢያም እየተገናኘ ከሆነ ምናልባት እስካሁን ከሄድንበት ሌላ መንገድ የለም ወይ? አብዛኛው ህዝብ፣ አብዛኛው አይደለም almost ሁሉም የትግራይ ህዝብ እነዚህን ጥቂት ሰዎች መያዝ አቅቶት ነው ወይ ብለው ይላሉ። እንግዲህ እነዚህን ሰዎች ለመያዝ ጦርነት አይደለም የሚያስፈልገው፣ ህግ ነው የሚያስፈልገው። ምክንያቱም የሚናገሯቸው ነገሮች፣ እየፈጸሟቸው ያሉ ድርጊቶች ህግ ፊት የሚያቀርብና ለፍርድ ያመቻቸ በራሳቸው ፊት ለፊት መጥቶ የሚናገሩት እውነታ በቂ ነው። ይሄንን ሁሉ ጊዜ እየሰጡ ህዝቡ ላይ ስጋት፣ እነሱ ላይ ደግሞ ሌላ ጀብደኝነትና የሰራዊት የማስመረቅን ጉዳይ ለኢትዮጵያም ህዝብ ካላቸው ንቀት የሚያሳዩት ድርጊትና ንግግር ከዚህ በላይ በህግና በህግ መዳኘት አይቻልም ወይ? አሁን ለምሳሌ እኔ በእርግጠኝነት እንግዲህ እኛ ነን የተለያየ መረጃ ከክልሉ የምናገኘውና ህግ ፊት ይቅረቡልን የሚል ህዝብ አለ አይደለ? እስከዛሬ ላደረሱት ጥፋት እነዚህን ሰዎች አሁን በሃይማኖታዊ አባቶች መሸምገል ነው የሚያስገባው ወይ የሚያስፈልገው ወይስ ወደ ህግ እንዲቀርቡ ሌላኛውን ትክክለኛውን መንገድ መጀመር ነው የሚያስፈልገው? እስከ መቼ ነው ህዝብን እንደ መያዣ ተጠቅሞ እየፎከረን ላለ አካል እየተለማመጥክ እየለመንክ አሁንም የሃይማኖት አባትና የሀገር ሽማግሌ እየላክ የምትሸመግለው እስከ መቼ ነው? ፍርድ፣ ህግ፣ ፍትህ ለምንድን ነው የሚያስፈልገው?
ምንድን ነው አሁን አንቺ ያለሽ አቋም? በዚህ በሰላም ይፈታ ወይስ በህግ? የትኛው ነው አንቺ አሁን ትክክል?
በህግ መፈታት አለበት። ምክንያቱም ህግ የበላይነት አሳይቷል ብለን ያመንበትን ህወሀትን ምንድን ነው ከህጋዊነት ያነሳ አካል አለ አይደለ? የምርጫ ቦርድ። ይሄኛውን ደግሞ በሂደትም አይተነዋል ለምን እንደዚህ አይነት ውሳኔ እንደተወሰነ። ህግ የጣሰ አካል ነው። ህግ ለመጣስ እየተዘጋጁ ነው። ከአሁን በፊትም ለሰሯቸው ስህተቶች ህጋዊ ሆኖ መቀጠል የሚያስችል ብቃትም አቅምም ህጋዊነትም የላቸውም ተብሎ ተሰርዟል አይደል? እነዚህን ሰዎች ተመልሰህ ለሽምግልና ሄደህ የምታገኛቸው ከሆነ እየሄድክበት ያለኸው መንገድ ምንድን ነው? ፍትህንና ህግን የማስፈን ነው ወይስ ዝም ብሎ በባህላዊ መንገድ አሁንም በሽምግልና ችግሮችን ለመፍታት መች ይፈታል? ይሄ ህግ መች ነው የሚያገለግለው ነው የኔ ጥያቄ።
ጥሩ ነው። አሁን እንግዲህ የሆኑ ደግሞ እኮ ኃይሎች ከነዚህ ሰዎች በስተጀርባ ያሉ፣ በሌላ በኩል ደግሞ ሁሉን ነገር ወደ መንግስት የሚወረውሩ አካላት ደግሞ ጦረኛ የሚያደርጉት መንግስትን ነው። በዚህ ደረጃ ስለ ሰላም እንትን እያለ ማለት ነው። ይኸውልሽ ወደኋላ ተመልሰሽ ራሱ የመንግስትን እንትን ስትመለከች፣ የኢትዮጵያን ሁኔታ በተለይ በዚህ ትግራይ ውስጥ የተፈጠረውን ችግር ስትመለከቺ TPLF እዛ የጦርነት ዝግጅት ሲያደርግ፣ ሲያቅራራ፣ ሰራዊት ከትግራይ ለማስወጣት ሲሞከር ህዝቡን እያወጣ መንገድ እየዘጋ፣ ሰራዊት ስምሪት ከልክሎ ከፍተኛ የበላይነት ሲያሳይ በእብሪት ማለት ነው። እጅግ ከልኩ ያለፈ ትዕግስት አሳይቷል መንግስት በዛ ሰዓት። ምክንያት ነበረው። በአንድ በኩል ያው ውስጣዊ ዝግጁነቱ አስቸጋሪ የነበረበት ነው። ሌላው ደግሞ በቃ ወደ ጦርነት ላለመግባት ነው። ወደ ጦርነት ላለመግባት even እኔ አሁን በጣም ተቃዋሚ የሆነች አንድ እንትን የሰጠችው ትንታኔ ላይ ሳይ መንግስት ከሚፈለገው በላይ ታግሷል፣ በዚህ መጠየቅ የለበትም ሁሉ ብላለች። ይሄ መንግስት በጣም የምትቃወም፣ አሁን ስሟ ስላልመጣልኝ ነው። አዎ፣ እኛ ያኔ ሰራዊቱ ውስጥ ከነበረው ስጋት አንጻር፣ ሰራዊቱ ላይ ያደርሱት ከነበረው አንጻር ከፍተኛ መኮንኖችን ከመኪና እያስወረዱ የ TPLF ሚሊሻዎች፣ የ TPLF ኮማንዶች ይፈትሿቸው ነበር፣ ይሰድቧቸው ነበር፣ ያዋርዷቸው ነበር። እጅግ ትዕግስት ወደ ጦርነት እንዲገቡ ማለት ነው፣ provoke የሚያደርግ። ይሄን እያደረጉ ታግሷል መንግስት። የተካደው ሰሜን እዝ የሚለው መጽሐፍ ላይ ብታነቢ ማለት ነው፣ ብዙዎች የሰራዊት አባላት ራሳቸው እየተናገርን እነዚህ ሰዎች ሊያርዱን ሊያፍኑን እየተዘጋጁ ነው እያልን ችላ ብሎናል ብለው መንግስትን ይወቅሳሉ። Okay፣ ግን ያን ሁሉ ነገር አደረገ። የሀገር ሽማግሌ ላከ። ለሽማግሌዎች ያሳዩትን ነገር ታውቂያለሽ። እንደሱ ሁሉ አድርገው እነዚህ ሰዎች ያን ትዕግስት ያን ልመና እንደ ፍርሃት ቆጥረው ወደ ጦርነት ገቡ። Okay፣ የጦርነቱን ውጤት ያው እንግዲህ ይታወቃል። ግን እነሱ አልሞቱም። ገባሽ? እነሱ አልሞቱም። ያን ጊዜ እነሱ ስላልሞቱ አሁንም ተመሳሳይ ነገር እያደረጉ ነው። አሁን ያለው ወቅታዊ ሁኔታ ለእኛ ምቹ ነው ብለው ያስባሉ። ይሄን ገልጿል እንትና ውድም ቤቴ በንግግር ውስጥ። በጣም የሚገርምሽ ነገር ገባሽ? አሁን ሀገር ላይ የውጭ ጠላት የሚያሰማው ዛቻ፣ ሀገር ላይ የተለያየ ኢኮኖሚ እንትን ኢትዮጵያን ወደ ከፍታ የሚወስድ ይሄ ለብሔራዊ ጥቅም የሚሰሩ ስራዎች ከጎረቤት ሀገራት ጋር፣ ከአንዳንድ ሀገራት ጋር እያጋጩን ነው፣ በጥቅም ምክንያት ማለት ነው። ይሄን እንደ ጥሩ ነገር ይቆጥሩታል። ገባሽ? እነዚህ ሰዎች ይኸውልሽ ሀገራቸውን እንዲህ ስታደርግ ጠላት እየበዛባት ነው፣ እኛ በዚህ ውስጥ ደግሞ advantage ልንመታ እንችላለን የሚል ያበላቻቸውን፣ ጄኔራል ያደረገቻቸውን፣ እንዲህ ይሄን ሁሉ ዘርፈው ቦጥቡጠው የጨረሷትን ሀገር ከውጭ ጠላት የሚመጣ ነገር እንደ መልካም ግብአት፣ እንደ መልካም አጋጣሚ በቃ ይሄ ነው የሚያስፈነጫቸው። አሁን ይሄንን እያደረጉ ነው። ያኔም የውጭ ጠላት በእነሱ ይተማመን ነበር። ተመልሰው ወደ ስልጣን ይመጡና ይችን ሀገር ያፈርሱልናል ብለው ይጠብቃቸው ነበር። አሁንም ተመሳሳይ ያደርጋል። ዝግጅቱን ደግሞ ስታስቢው እኮ ከየት አምጥተው ነው እኮ ብሎ መጠየቅም ያስፈልጋል። ከጠላት ጋር እንደተመሳጠሩ መልስ የምታገኘው ያኔ ነው። የትግራይ ሕዝብ የሚበላው የለውም። በአሁን ሰዓት ነዳጅ ወደ ትግራይ አልገባም ይላሉ። ለተፈናቃዮች ተገቢ እርዳታ አልተደረገም ይላሉ አይደል? ኮማንዶ ያሰለጥናሉ፣ ኮማንዶ ይመግባሉ፣ ለኮማንዶ ገንዘብ ይከፍላሉ። እነሱ በአሁን ሰዓት ጥይት ይሰጣሉ። አሁን ይሄ ከውጪ ከኢትዮጵያ ጠላቶች እየተቀበሉ ማለት ነው። እና እንዳልሽው ትዕግስቱ ከገደቡ አልፏል ሊባል ይችላል። ግን ያው ትዕግስት ነው፣ ትዕግስት ነው። ለምን ትልልቅ ነገር እየሰራ ነው መንግስት፣ ትልልቅ ነገር እየሰራ ነው። ይሄ ስራ እንዲደናቀፍበት አይፈልግም። እና አሁንም መታገስ እንደሚያስፈልግ ነው እኔም ማምነው። የሰላምን መንገድ አሟጦ መጠቀም ነው የሚያስፈልገው። በእርግጥ ከነዚህ ሰዎች የሰላምን ጥሪ ይቀበላሉ ወይ? I doubt፣ ምንም እንትን የለኝም። አሁንም እኮ even እኮ የእንትን ኮማንድ ፖስት አቋቁመዋል እኮ። በኮማንድ ፖስት ሰላም ጥሪ ሲደረግ ስጋት አለብን ብሎ ኮማንድ ፖስት የሚያቋቁም ሰው ለሰላም የሚሄዱትን ሰዎች ለመምታት ነው የኮማንድ ፖስት። ምንድን ነው ትርጉሙ? እባካችሁ ወደ ሰላም ኑ ነው የተባሉት አይደል? ሂዱና ለምኗቸው ነው የተባሉት። ግን ኮማንድ ፖስቱን ደግሞ ማን ነው የሚመራው? የክልሉ ፕሬዚዳንት ታደሰ ወረደ። እነሱም by the way ይሄ ነው፣ እቺ ነች ፍርሃታቸው። ዝም ብለው የፈጠሩት ነገር እንደ ኢራን ጀነራሎች ሊመቱን ተዘጋጅተዋል መንግስት እኮ ብለዋል እኮ። ይሄ አሁን ባለፈው በድሮን በምናምን የኢራን ጀነራሎችን እንትን አይደል ደረገች። ቢመቱ ተገቢ አይደለም አለለም እኔ በመሰረቱ ልክ እንዳንቺው በቃ እነዚህ ሰዎች በህይወት እያሉ ሰላም እዛ አካባቢ ይመጣል የሚል ተስፋ የለኝም እኔ። ምክንያቱም ሰላም ለነሱ ኪሳራ ነው። የእነሱ ኢንቨስትመንት ያለው ጦርነት ላይ ነው። እና
እንዲህ እኮ እያልን ያለ ነው ትላንት ካየነው ተሞክሮ ተነስተን ነው እንጂ የመጀመሪያ ጊዜ ቢሆን የእኛ ነበር ስህተት የሚሆነው። ግን ታይተዋል አይደለ? ወደ ሰላም እንዲመጡ ብዙ በጣም በሚገርመውና በሚያሳዝነው ሁኔታ እያደረጉት ያሉት ነገር እነሱ ጠላት ላሉት አካል ሌላውን እንኳን የኢትዮጵያን ሕዝብ እንኳን ጠላት አድርገው አስበዋል ብለን ብናስብ የኢትዮጵያን አካል ሳይሆን ይበልጥ እያደቀቀ ያለው የራሳቸው ልጆቻቸው የሰጧቸውን ሕዝቦች ጉያ ውስጥ ሆነው እሱን ነው እያጠፉ ያሉት። እና ለማንም ለራሴ ለሚሉት እንኳን ምንም አይነት እድል የማይሰጡ፣ በሆነች አጋጣሚና ቀዳዳ ኢትዮጵያ የት መውረድ አለባት ብለው ባስቀመጧት ልክ ለማውረድና ለማፍረስ እንቅልፍ ያጡ ሰዎች እንደሆኑ እያወቅን እየሰጠናቸው ያለነውን እድል እነሱ እንዲሆን የፈለጉት ነገር እንዲሆን መፍቀድ አይደለም ወይ? የህግ የበላይነት ማብቂያው አንድ ሰው በዚህ በዚህ ልክ ታግሰህ መጨረሻ ላይ ወደ ህግ ታቀርበዋለህ የሚል የለንም ወይ መለኪያ ለማለት ፈልጌ ነው። እንግዲህ እኛ እስከ ዛሬ ድረስ ያልነው ነገር ነው ዛሬም እየደገምን ያለ ነው። ከዚህ በላይ እንደውም ስለዛ ማውራት ብዙ አላስፈላጊ ላይሆን ይችላል። ምክንያቱም አሁንም በልመናና በሰላም ጥሪ፣ በሽምግልና፣ በሃይማኖት አባቶች፣ በአገር ሽማግሌዎች እየተባለ የሚካሄድ ከሆነ ለሽምግልና እነሱ በቂ ናቸው። የእኛም ማህበረሰቡን የማንቃት ስራም ትርጉም ያለው አልመሰለኝም። ምክንያቱም ህዝቡ ብሎ ብሎ ጨረሰ እኮ። እኛ በቃን፣ እባክህን ውሰድልን፣ ከአሁን በፊት 10 ሚሊዮን ልስጥ ብለህ ነበር፣ አሁን ግን እኛ ሰጥተን ውሰድልን የሚል ማህበረሰብ ከተፈጠረ በኋላ ዛሬም በትላንትናው መንገድ እነዚህን ወንጀለኞች አሁን ደግሞ በህገ መንግስቱ መሰረት ፍቃድም ህልውናም ተነጥቀው ጭራሽ ፍርድ ቤት ቢቆሙ ሊፈረድባቸው የሚችል ውሳኔ ይታወቃል። የብዙ ሰዎች ህይወት እጃቸው ላይ ያሉ በደም የተጨማለቁ፣ ያውም ቅድም እንዳልከው የሀብት ማማ ላይ ያሉ፣ ዛሬም ትንሽ ቀዳዳ ባገኙ ቁጥር ኢትዮጵያን ለማፍረስ ፊት የሚሰለፉን ሰዎች በዚህ ልክ እየተለማመጡ እድል መስጠት ለእነሱ የልብ ልብ እየሰጣቸው ነው። እኛም ደግሞ እንድንጠራጠር አደረግን። እንዴ ምንድን ነው ይሄ ጉዳይ አልኩኝ እኔ ለራሴ። ለማንኛውም ግን
አዎ ብቻ የሰላሙ መንገድ ጥሩ ነው። ይኸውልሽ የሰላም መንገድ መንግስት ራሱ እንደዚህ አሟጦም ተጠቅሞ እኮ ጦረኛ ነው እንደዚህ ነው የጦርነቱ ምክንያት ተደርጎ ነው የሚታየው። ይሄን ከገለጹት እንትኖች አንጻር እነማን ናቸው ብትይ፣ ለምሳሌ እነዚህ የትግራይ አሁን የሃይማኖት አባቶች።
አሁን እኮ ጦርነት አይደለም አማራጭ ያቀረብኩት፣ ጥቂት ሰዎች አሉ አደባባይ ወጥተው ተዘጋጅተናል ለጦርነት ብለው ቃል በቃል የሚናገሩ።
የትግራይ
ይሄ ራሱ በህግ አያስጠይቅም ወይ ነው የኔ ጥያቄ እንጂ ለምን ምንድን ነው ሰራዊት ይዞ
እኮ ከዛ በፊት እባካችሁ ተዉ፣ በሰላም ወደ ሰላም
ተባሉ እስከ ዛሬ ተብለዋል እኮ እንዴ። ሌላ ድራማ ከሌለበት በስተቀር ለእኔ ይሄ አያሳምነኝም። ለማንኛውም እኔ እንደውም በዚህ ጉዳይ ላይ ይህን ያህል ነው።
አይ በዚህ ጉዳይ ላይማ ማውራት አለብን። ለምን መሰለሽ አንዱ ይኸውልሽ ከሌላውም ችግር ከዚህ ጋር የተያያዘ ስለሆነ ማለት ነው።
አወራን እኮ 5 ዓመት።
አሁን እኛ በሀገሪቱ ላይ የጸጥታ ችግር የሚፈጥሩ፣ ሀገሪቱ ላይ ሰላም የሚያደፈርሱ፣ ልማት እንዳንሰራ ለማደናቀፍ የሚሯሯጡ ኃይሎች በሙሉ አባታቸው TPLF ይሄ አሁን እዛ የሚበጠብጡት ሰዎች ናቸው። አያቶቻቸው አሉ። አያታቸው ደግሞ ያው ወጣ ብለሽ እንትን የምትይው አሁን ኢትዮጵያ እነዚህ ትልልቅ ፕሮጀክትን ስታሳካ በተለይ በተለይ በርቱ፣ አይዟችሁ፣ በፍጹም ከዚች ከጦርነት አቋማቸው ንቅንቅ አትበሉ የሚሏቸው አሉ። ይሄን ደግሞ እነሱ እንደ መልካም አጋጣሚ ያው የሚዝቱበት ይሄ ነው። አሉን እኮ አሁን ከእናንተ በዚህ በ national interest ምክንያት የተጣሉ አሉና እንትን በቃ እኛ ልናሸንፍ እንችላለን አሁን ወደ እንትን ከገባን እያሉ ነው። ይሄ የጦረኞች መንገድ ነው፣ ተፈጥሯቸው ነው። ቅድም የነገርናቸው ምክንያቶች ሁሉ ወደ ሰላም እንዳይመጡ የሚያደርጓቸው ናቸው። እነሱ በዚህ ሁኔታ ላይ እያሉ ግን አሁን የሰላም እንትኖች ተላኩ አይደል? በዝግ ነው የታየው ጉዳዩ። በዝግ ሲታይ የሆነ ነገር ትገምቻለሽ። በቃ ማለት ቅድመ ሁኔታ የሆነ ብቻ አሁን ስምምነት ቢደረግ ያው መግለጫ ይሰጥበታል። ለእኔ በዝግ ተካሂዶ መጨረሻ ላይ ደግሞ ምንም መግለጫ አልተሰጠበትም ማለት negative ነው የሚያሳየኝ።
ምንድን ነው ይዘው የሄዱት ብለን ብንገምት?
የሰላም ጥያቄ ነው ይዘው የሄዱት።
የሰላም ጥያቄውን ለማን ነው የሚያቀርቡት?
ለጦረኛው አካል።
የጦረኛው አካልማ በሰላም እንደማይደራደር ትላንትና የነገረን ታሪክ አለ።
No, no።
ዛሬም ትጥቁን አሳይቶናል። መጀመሪያ ነገር ሰላም የራበው ሰላም የራበውን።
ማንን ይጠይቁ? ቆይ ማንን ይጠይቁ? ማንን?
ህዝቡን፣ ማህበረሰቡን፣ ወጣቱን።
ህዝቡ በቃ ቆይ አዳምጪኛ። አሁን እኮ ህዝብ ሊቀሰቅሱ አይደለም የሄዱት እነዚህ ኃይሎች።
መቀስቀስ አይደለም፣ ተወካዮች፣ ወጣት ተወካዮች፣ የማህበረሰቡ ተወካዮች
አዳምጪ። ተባሉ። እነሱ በቃ እነሱ ሰላም ሰላም እንፈልጋለን አለ እኮ ህዝቡ።
ስለዚህ
ምን ብለሽ ትጨቀጭቀዋለሽ አሁን ህዝቡን? ህዝቡ እኮ ሰላም እንፈልጋለን አለ፣ ደግፉን ነው። አሁን ሁልጊዜ ስለ ሰላም ሲጠየቅ ጦረኛውን አካል ነው የምጠይቀው። ሁለት አካላት አሁን እነሱም እንግዲህ መንግስት ሊወረን፣ እንዲህ ሊያረገን፣ ሊገለን ምናምን ይላሉ አደለ? መንግስት ደግሞ እኔ አልፈልግም ጦርነት፣ አልገላቸውም፣ ምን አላረግም፣ ምን ሂዱና ሰላም ጠይቁልኝ አለ። ለምን ይሄ ለጦርነት የሚዘጋጀውን አካል ማለት ነው። ተገቢ ነው address የተደረገው እዛ ጋር። ግን አካል በቀረበለት ጥያቄ መሰረት ምን ብሏል የሚለውን ነገር ስታስቢ በዝግ ነው የተካሄደው፣ በዝግ ነው ያለቀው። መጡ አሁን የሃይማኖት መሪዎቹ። አሁን ሰላም ቢሆን ኖሮ okay ብለዋቸው ቢሆን ኖሮ በጣም ጥሩ ጥሩ ነበር ውጤታችን ምናምን ብለው እኮ መግለጫ ይሰጣሉ። አልሰጡም። አሁንም የሆነ እንትን ይዘው ነው የመጡት። ገባሽ? ክፍተት ያለው ነገር ወይም እምቢ ተብሎ ማለት ነው። ሌላው ግን በጣም አስገራሚው ነገር ደግሞ የትግራይ የሃይማኖት አባቶች ነን የሚሉት ሰዎች እነሱ ደግሞ ፌዴራል መንግስትን ሊያነጋግሩ፣ ጠቅላይ ሚኒስትሩን ሊያነጋግሩ ወደዚህ መጡ። ምን ማለት ነው? ሰላም ይምጣ ያለውን አካል ነው እንደ መተሽ የምታናግሪው?
ታዲያ እኔስ እያልኩ ያለሁት
እሱን ካልሽ ልክ ነው። ይኸውልሽ አቤ፣ እሱን ካልሽ እዛ እነሱ ጋር ነው ያሉት ሰዎቹ፣ ጦረኞቹ ሰዎች። እነዚህ ሰዎች የእነሱን ተልእኮ ያ እንዋጋለን የሚለውን ማስፈራሪያ ካልሆነ በስተቀር እዚህ ይዘው የመጡት ምን አጀንዳ ነው እዚህ ይዘው የሚመጡት? የሌለበት ጋር፣ እሳት የሌለበት ቦታ ላይ።
እንግዲህ ፌዴራል መንግስትን እረፍ ሊሉት መጡ ብለን እንድናስብ፣ ምክንያቱም የፌዴራል መንግስት የላካቸው ሽማግሌዎች ተው፣ እረፉ፣ ሰላም አምጡ ካለ እነሱም ተመልሰው እዛ ያለውን ጥያቄ ሳይቀበሉ ቀርተው ያው እንዳልከው ግልጽ ስላልሆነ ምን እንደሆነ የተወያዩትና የወሰኑት፣ ሌሎች ደግሞ የእምነት ማለት እምነት
በቃ ልክ እንደዚህ ይኸውልሽ፣ አሁን ሚዲያ ላይ የወጡ ሰዎች ጦረኞቹን እየተው መንግስት ሰላም ያምጣ፣ መንግስት ሰላም እንትን ብሏል ምናምን እንደሚሉት ሁሉ እነዛም አሁን የሃይማኖት አባቶች ልክ እረፍ በቃ ለምንድን ነው እናንተ ወታደር እያሰለጠኑ ያሉት እነሱ ናቸው አይደለ? በአደባባይም ወጥተው ደግሞ የሚዝቱት እነሱ ናቸው። አንድም ዛቻ ከኢትዮጵያ መንግስት ቀርቦ አያውቅም። አንድም ዛቻ፣ ይልቁንም አስታርቁልን ተብሎ ነው ቡድን የተላከው። እና እነዚህ ሰዎች ከአሰላለፋቸው ከዛ ከጦረኛው ቡድን ጋር ነው ለእኔ እነዚህ የዛ የክልሉ የሃይማኖት አባቶች ለምን ኢትዮጵያን ያወገዙ እንደዚህ ተደርጓል። ስለ ጦርነቱ እልቂት እኮ ሲያነሱ ጦርነቱን የቀሰቀሰውን ለጦረኝነት ሰው አሰልጥኖ ያሰማራውን ትተው መንግስትን ነው የሚጠይቁት፣ የተጠቃውን መንግስት።
ሲጀምር እኮ እንዳትመጡ ብለው እኮ ክልከላ አስቀምጠዋል።
አድርገዋል።
ከዚህ የሚሄዱትን
የሃይማኖት አባቶች ሄደው አዎ፣ አንቺ የሃይማኖት አባት አንድነትን ካላስተማረ፣ ፍቅርን ካላስተማረ፣ ሰላምን ካላስተማረ ምንድን ነው ውጤቱ?
እንዳትመጡ ብለዋል።
ይሄን አንድነትን ያላስተማረ፣ ፍቅርን ያላስተማረ፣ ይልቁንም መበታተንን የመራ፣ ገባሽ? እንደውም እኮ አሁን እነዛ ለበጀትም ለምንም ለምንም ይሁን ከፌዴራል መንግስት ጋር እንሰራለን ምናምን ይላሉ መቼም፣ ምክንያቱም ከሱ ውጭ ህልውና ስለሌላቸው ማለት ነው። እንደ መንግስት የቆሙት ሰዎች እዛ። እነዚህ እኮ የትግራይ ቤተ ክህነት either ከኤርትራ ጋር ካልሆነ ለብቻችን የሚሉ ሰዎች ናቸው። እና ምን ይሰራሉ እዚህ አሁን በመሰረቱ?
እረፍ ሊሉ
እኮ አዎ፣ እንደሱ ነው እኮ። እረፍ ማለት እሺ፣ አረፈ እኮ፣ ሰላም አለ እሱ። ስለዚህ ሰላም ሰላም የምትለውን አቁም እና ቀጥታ ወደ ውጊያ ግባ ነው። ምንድን ነው አሁን የሚጠይቁት? አይ ምንድን ነው እስቲ ዝም ብለሽ
ያቺ በቀደም ያቀረብካት የአንድ ወጣት፣ የትግራይ ወጣት ያቀረባትን ቀልድ እኮ ነው። ጥይት ጨርሰናል ሲል ከኛም ቢሆን ስጧቸው፣
ተበድረውም ቢሆን ከኛ ስጧቸውና ይዋጉ።
ስለዚህ
ይሄ ነው።
አልዋጋ ካልክ እኛ እናቀብለው የሚመስል አይነት ሀሳብ። ለዚህ ነው በነገራችን ላይ እኔ ወዳልኩት ሀሳብ ስለመጣህልኝ ደስ ብሎኛል። ምክንያቱም
ከመጣሁልሽ ጥሩ ነው። ያው ክርክር አይደለም።
ችግር ፈጣሪዎች ሆነው እስከ ዛሬ ድረስ ለደረሰው ጥፋት ተጠያቂ የሆኑትን ሰዎች መልሰህ ለሽምግልና መጥራትና የሰላም ጥሪ ለነሱ ማቅረብ ፌዝ ነው ለኔ። እነዚህ ሰዎችማ እንዲሆን ይፈልጉታል እኮ። የሰላም ሽማግሌዎች ነን ብለው ያሉትን ከፌዴራል የሚሄዱትን አትምጡ ካለ ሰላም አልፈልግም አትምጣብኝ እያለህ ነው። ስለዚህ ሄደህ የምታናገረው እሱን አይደለም። ህዝብ አለ ሰላም የራበው። እነዚህ ሰዎች ጫንቃው ላይ ቁጭ ብለው
ምንድን ነው የምትይው ለህዝቡ?
ጥያቄውን
ሰላም እፈልጋለሁ የሚል ህዝብ አይደለም፣ እፈልጋለሁ እያለ ነው።
እኔ ልክ እኔ እንደምለው እነዚህ ሰዎች ለፍርድ ይቅረቡልኝ የሚለውን ጥያቄ የሚያቀርብበት የሚሰማው አጣ።
ሰልፍ ወጣ እኮ።
አሁንም መድገም አለበት።
አዎ፣ ስለዚህ ህዝብ ጋር ሽማግሌ አይላክም።
ለዚህ ነው።
በቃ አስፈላጊ ስላልሆነ No፣ እነሱ ጋር እኮ ሄደ እኮ ታዲያ።
የህዝብ ተወካዮች እነሱ የህዝብ ተወካዮች አይደሉም። በቀደምም አንስተነዋል። እኛን አትወክሉም ብሎ የሃይማኖት እምነቱና አባቶቹ የሚባሉትን ያልሆኑትን
እነሱን እኔ ሃይማኖት አባቶች ጋር እኮ አልተላከም ሽማግሌ። ምን
ከዚህ ከፌዴራል መንግስት የሰላም ስምምነት አድርገው የፕሪቶሪያው የሰላም ስምምነት የጣሱትን እነዚህን ሁሉ እኛን አትወክሉንም ብሎ ራሱን ነፃ አውጥቷል ህዝቡ። ስለዚህ ህዝቡ ሌላ
ህዝቡ ከዛም በላይ ደግሞ ምን አድርጓል መሰለሽ? ከዛም በላይ No፣ ታጣቂው ይኸውልሽ፣ ታጣቂው እኮ ከ TPLF ከነዘ ደብረጽዮን ቡድን እኮ እያፈነገጠ ያን አደረጃጀት እየጣሰ ሀራ መሬት ሄደ።
ለምሳሌ አንድ ነገር
ያ ሀራ መሬት የሄደው ደግሞ ሰላምን በስምምነት በሰላማዊ መንገድ የማትፈልጉ ከሆነ ብሎ ደግሞ የታጠቀ ቡድንም እኮ እያደራጀ ነው አለ። ይሄ እኮ በዚህ ደረጃም የሚገለጽ ነገር አለ። መንግስት ግን እሱም ቢሆን ይኸውልሽ ያ ሁለት ቡድንም ቢሆን እንዲዋጋ አይፈልግም መንግስት። ሽምግልና ሲልክ እኮ ይህንንም ግምት ውስጥ አስገብቶ ነው መንግስት ምክር ቤቱ ውስጥ ተጠይቆ የሆነ የጦዘ ነገር አለ፣ ትግራይ ውስጥ ጦርነት ሊፈነዳ ምልክት የሚያሳይ አለ፣ እንዴት አጠቀም ኃይል አለ፣ እንደዚህ አለ። እነሱ ደግሞ እየተደራጁ ነው ለጦርነት። ስለዚህ ሲሉ እስቲ ሂዱና ይሄን አስቁሙ ተባለ። ትክክል ነው።
ለምሳሌ እዚህ ጋር የሀራ መሬቱን ምናልባት ይወክላሉ ወይም ደግሞ የተወሰነም ቢሆን ኃላፊነት የምናስባቸው ተወካዮች አሉ።
አነጋግረው ይሆናል አናውቅም። እሱን
እዚህ አዲስ አበባ ውስጥ ያሉ እነ ጌታቸው ረዳ አለ፣ እነ ጀነራል
እነ ጌታቸው ረዳ ለጦርነት አልተዘጋጁም እነሱ።
አይደለም። ምናልባት የዚህ የሀራ መሬቱን ውክልና የወሰዱ ሰዎች ከሆኑ በምን መንገድ ቢፈታ ነው ክልሉ ላይ
አሁን ሀራ መሬቱ ምንድን ነው? አሁን ሀራ መሬቱን ማንም የሚመራው ይመስልሻል? ሀራ መሬቱ እኮ ተጠይቀው no፣ አዎ፣ የሚመሩት ሰዎች የሚመሩት ምንድን ነው? እኛ ከየትኛውም አካል ወይ የፖለቲካ ፓርቲ ጋር ግንኙነት የለንም ብለው ገልጸው እያለ ታደሰ ወረደ ምንድን ነው ያለው? እነሱ የሚያደርጓት እንቅስቃሴ ለዛ ተጠያቂ የሚሆነው የአፋር ክልላዊ መንግስትና ፌዴራል መንግስት ነው አለ። ምን ማለት ነው ይሄ? አሁን ይሄ መርቶ ሰላም እንዲያመጣ የፕሪቶሪያውን ስምምነት እንዲያስፈጽም እዛ የተቀመጠ ሰው ለሰላም እታገላለሁ የሚልን አካል ከፌዴራል መንግስት ጋር አያይዘሽ ሌላ የጦርነት ነጋሪት።
ለዚህ እኮ ነው አሁን ህዝቡ እነዚህን ሰዎች፣ አሁን እኔ ታደሰ የምትለው እኮ ይህን ስላለ ህዝቡ እኛን የሚመለከት እኛን የሚወክል ሀሳብ ነው የተናገረው ብሎ አያምነውም። ታደሰ ምን አለ? ዶሮ ምን ለቀመች አይባልም ነው እየሆነ ያለው በክልሉና እነዚህ ሰዎች እያልኩ ያለሁት እንግዲህ በተለየ መንገድ ቅርጽ አስይዘናቸዋል፣ frame ውስጥ አስገብተናቸዋል። መቼም ቢሆን ሰላም ለእነሱ የመጀመሪያም የመጨረሻም አማራጭ አይደለም። ካልተዋጉ ሰላም አያገኙም። ሰላም ፈልጎ power balance ለመፍጠር በረሃ በሀራ መሬት ያሉትን ተወካዮች ማነጋገር
አነጋግረው ሊሆን ይችላል by the way ምክንያቱም አዎ፣ አይ እኮ ምንም አይ በዚህ ጉዳይ ላይ እንትን አልተሰጠበትም።
አላየንማ።
አንድ ይሄ ነው። ሁለተኛ ምንድን ነው፣ ሁልጊዜ ጦረኛውን ተው ወደ ሰላም ና ነው የምትይው፣ ትክክል ነው። ወደዛ መላኩ አሁን ዓለም ያውቀዋል ይህንን ጉዳይ። ምክንያቱም የፕሪቶሪያ ስምምነት እኮ በአፍሪካ ህብረት የተያዘ ነው። ሌሎች ዓለም አቀፍ ትልልቅ ሀገራት ይከታተሉታል ይህን ጉዳይ አይደለ? አንዱ እሱ ነው። እንግዲህ ከዛ በላይም እኮ አሁን የዶቼቬሌ የዚህ የጀርመን ፌዴራል መንግስት ድምፅ የሆነው ሚዲያ በግልጽ አውጥቷል። ኤርትራ ኢትዮጵያ ውስጥ ያሉትን ኃይሎች እያገዘች ነው ብሏል። TPLF ን፣ የአማራ ፋኖን የመሳሰለው ማለት ነው። እና ኢትዮጵያ ውስጥ አለመረጋጋት እንዲፈጠር no እኛ ብለነዋል። ይሄንን ገባሽ? ግን አንድ የውጭ ሚዲያ
ለእኔ አዲስ የሚሆነው አሁን ትላንትና ከለሄዱት ሽማግሌዎች TPLF ወይም ደግሞ የጊዜያዊ አስተዳደሩ ከኤርትራ መንግስት ጋር ምንም አይነት ግንኙነት ፈጥሮ ማያውቅም፣ አልፈጠረም ብሎ ያለው ነገር ነው ለእኔ ዜና የሚሆነው። ምክንያቱም የሆነውን ሊያስክዱን፣ ኧረ በጣም ተናንቀናል። ለማንኛውም
ስለዚህ ይሄ ነው።
በዚህ ልክ እንኳን
አዎ፣ አይ ለምን መሰለሽ አሁን ኢትዮጵያ፣ ይኸውልሽ፣ የኢትዮጵያ ትልቁ ጉዳይ ስለሆነ ነው ይሄ። ስለ ሰላም ከዚህ በፊት በተደጋጋሚ ተነጋግረናል። እያንዳንዱ ቦታ ያለችው የሰላም መደፍረስ ከዛ ቡድን ጋር የተያያዘች ነች። ከነዛ ባህላዊ ጀነራሎች ጋር የተያያዘ ነው። ይሄ እንዴ እንትን ላይ እኮ ወልቃይት እኮ ከጀርባ የዛን ሚሊሻ ከጀርባ እኮ ገብተው ገለዋቸዋል። ብዙ እንትኖቻቸውን ጨፍጭፈዋል። ከጀርባ ገብተው መንገድ ጠራጊዎች ማለት ነው ለ TPLF፣ ገባሽ? Front ነው TPLF ን አይደል የምጠበቂው? Even እነዚህ አማራ ፋኖ የሚለው የራሱ ወገን ከዚህ በፊት የኔ መሬት ነው እንደዚህ ምናምን ሲል የነበረውም ማለት ነው። ይህን ገሏል። በቅጥረኝነት ለ TPLF አድሮ ማለት ነው። መሳሪያ ከ TPLF በመቀበል ማለት ነው። አየሹ፣ በጣም እንትን ተሻጋሪ ነው፣ ክልል ተሻጋሪ ነው ችግሩ። ይሄ ቡድን ከዛ የሚያደርጋቸው እንትኖች ክልል ተሻጋሪ ናቸው። አሁን ደግሞ የያዝነው ወቅት ይኸውልሽ እንግዲህ አሁን ትራምፕም ባለፈው ሰምተሻል አይደል? ስለ ህዳሴ ግድብ ሲያስፈራራ ግብፅ ውሃዋ ተቆልፎባት ምናምን ሲል ግብጾች አሁን በየቀኑ በየቀኑ ይሄ ነው አጀንዳቸው። በየቀኑ ምን አደረጋችሁ እየተባሉ፣ ምን አደረጋችሁ እየተባሉ፣ አይ በቃ እኛ ኢትዮጵያ ውስጥ እነዚህ እነዚህ ነገሮች ፈጥረናል፣ መከፋፈሉን፣ ይሄ እርስ በርስ ጦርነቱን እሱን እንደፈጠሩ ሁሉ በእንትን ላይ መግለጫ ሲሰጡ ነበር። አንድ የግብፅ ፖለቲከኛ ምንም አደረጋችሁማ አላደረጋችሁማ አትበሉ፣ እኛ እኮ ኢትዮጵያ ውስጥ አሁን እኮ እንደ ድሮ አንድነት ያለው ሀገር አይደለም። The most divided force ነው አሁን ያለው በዓለም ላይ፣ the most divided፣ የበለጠ የተከፋፈለ የሚባል ነው ብሎ እኮ መግለጫ ሰጥቷል። ማን ነው የከፋፈለው? በኢትዮጵያ ውስጥ ልክ እንደ እንትን የከፋፈለው ያው የቱ ኃይል ነው። አሁንም ያን ክፍፍል እያሰፋ ያለው ያ ኃይል ነው። ስለዚህ ይሄን ኃይል ማስወገድ የሚቻልበት መንገድ ከሌለ ከባድ ነው። ግን ጊዜው ነው ወይ አሁን የሚል ደግሞ ነገር አለ። እነሱ ጊዜው ነው ብለው ነው አሁን የሚሯሯጡት። ለምን? ኢትዮጵያ ይሄን ባደረገች ቁጥር ጠላቷ በዝቷል ከውጭ። ይሄ ጠላት ለእኛ ድጋፍ ሊሰጠን ይችላል፣ እችን ሀገር እናፈርሳለን።
ከውስጥም ያው መከፋፈል እየፈጠርን ነው ብለዋል።
እየፈጠርን ነው ብለዋል። አዎ በቃ
ነገሮችም እያዩ ነው። በነገራችን ላይ
ስለዚህ እኛ ይኸውልሽ አሁን እኛ ሰላም በተቻለ መጠን የሰላምን መንገድ አሟጠን እየተጠቀምን ከፍ ሲል መከላከያ ኃይላችን እነዚህ already ወደ ጦርነት መተኮስ የጀመሩት ጋር እየተከላከለ ትልቁን ስኬታችን ኢትዮጵያን ወደ ከፍታ የሚወስደውን ይሄንን የህዳሴ ግድባችንን ማሳካት ነው። ይሄ በየቦታው ማስፈራሪያ ምናምን እንዲህ ያደርግላለሁ እንደዚህ የሚሉ ትልልቅ መንግስታት ሳይቀሩ እየተነሱ የሚፎክሩበትን እንትን እሱን አሳክተን ወደ ስራ መግባት ነው። ቀጣይ ልማቶችም ስላሉብን ሌሎች ነገሮች አሉ፣ ወደዛ መግባት ነው። ሰላምን የሚፈልገው መንግስት ለዚህ ነው የሚሰራቸው ትልልቅ ነገሮች ስላሉ። አሁን ይሄን ነገር ከማጠቃለላችን በፊት ግን እኛ ስለ ሰላም ማስተላለፍ ያለብን እኔና አንቺ ለትግራይ ህዝብ ነው። አሁንም ህዝቡ ሰላም እየጠየቀ ነው ቢሆን እነዚህ ሰዎች በዚህ ምክንያት ጦረኞች ናቸው። ኢትዮጵያ ልማቶች፣ ትልልቅ ልማቶች እየሰራች ነው። የኢትዮጵያ የትግራይ ህዝብ ከነዚህ ልማቶች ተጠቃሚ መሆን አለበት። በላስቲክ ውስጥ ቁጭ ብሎ ዝናብ እየመታው የሚቀመጠው በእነዚህ ሰዎች ምክንያት ነው። አሁን ወደ ትግራይ እንደዚህ እጥረት አለ ምናምን የሚባለው ይሄ ቡድን ወደ ኤርትራ የሚጭናቸው ነገሮች ስላሉ ነው። ስለ ነዳጅ ለምሳሌ ደጋግመው ያነሳሉ። ነዳጅ እኮ ወደ ትግራይ ወደ ኤርትራ ሲጭኑ እኮ ተይዟል። ሌሎች ነገሮች ወደ ኤርትራ እየጫኑ ነበር እነዚህ ሰዎች።
እየጫኑ ነው እንጂ ነበር ምናምን።
እነዚህ ሰዎች እኮ ይኸውልሽ በእንትን ዶክተር አብይ ኤርትራ ሄዶ የሰላም ስምምነት እንዳደረገ ማለት ነው፣ እንዳደረገ early ያደረጉት ወደ ኤርትራ የኮንትሮባንድ ንግድ ነው የጀመሩት። ይሄ ኮሚዶሮ ምናምን እዛ ኤርትራ በጣም አዎ ይፈለጋልም። ይሄን እየጫኑ ወደዛ ይሄዱ ነበር። እኔ አስመራ ሆኜ በዛ ጊዜ ማለት ነው እንደዚህ ተጭኖ ሲመጣና እነዚህ የትግራይ እንትኖች ናቸው አሁንም የሚነግዱት፣ ከፌዴራል መንግስት ጋር አይደለም ንግዱ፣ እነሱ ናቸው አሁንም እየበለጸጉ ያሉት ተብሎ እዛ አካባቢ እንደ አንድ እንትን ይነሳ ነበር። ወዲያው ተዘጋ by the way፣ ምክንያቱም ህጋዊ ንግድ አይደለም። የኤርትራንም የኢትዮጵያንም መንግስት የሚያዳክም ነው። ከህዝቡ ጉሮሮ እየነጠቁ ነው እንትን እየወሰዱ ከአማራ ክልል ከዚህ እየጫኑ ትግራይ ውስጥ እጥረት እያለ እነሱ ኤርትራ እየሸጡ ገንዘብ ይሰበስቡ ነበር። አሁንም ይሄን ነው የሚፈልጉት። ያኔ እኮ የህዝብ ለህዝብ ግንኙነት ብለው ሲጀምሩልሽ ህዝብ እንዲገናኝ ፈልገው አይደለም፣ ለንግዳቸው። የት ነግደች አሁን የእነሱ የንግድ ድርጅቶች ማአት ናቸው አይደል? ወደ ስንት ምናምን ገበያ ይፈልጋሉ። ስለዚህ ኤርትራ እና ይሄንን የትግራይ ህዝብ አውቆ አሁንም ከዚህ በላይ ተጠናክሮ እነዚህን ኃይሎች ሊታገላቸው ይገባል። ይሄ ከዚች ከጦረኛ ኃይል ጋር ተፋልሜ ወደ እንትን አመጣዋለሁ፣ ወደ ሰላም አመጣዋለሁ ወይም ቢያንስ ወደ ጦርነት መልሶ ህዝቡን እንዳያስገባ አደርጋለሁ ከሚለው ኃይል ጋር ተባብሮ መቆም አለበት። ያው አሁን እኮ ፓርቲ ተቋቁሟል፣ ጽህፈት ቤት ከፍቷል አይደል? የእነዚህ የስምረት ፓርቲ፣ ሌሎች ፓርቲዎችም አሉ። ከነዚህ ጋር
እነዚህ ነገሮች እንደሚመጡ ሲያውቁ ነው በነገራችን ላይ ቀድሞ ጥይት የሚተኩሱት። ስለዚህ እኮ ነው እኛ ዛሬ ላይ ከሌላ ጊዜ ይበልጥ እየጮህን ያለ ነው። እየመጡ ያሉ የሰላም አማራጮች ለእነሱ ጥፋት ናቸው፣ ያጠፏቸዋል።
ስለዚህ እሱን አጠናክሩ ነው ማለት ያለብሽ። አሁን አንቺ ጥሪ ማለት ህዝቡን በቃ ይሄ ነው እና ከኢትዮጵያ ትሩፋት ይኸውልሽ ተጠቀም እንደ ሌላው ህዝብ።
ወደ ህግ መቅረብ ያለባቸው ህዝቡማ ተጠቃሚ ለመሆን እኮ ዝግጅቱን ጨርሷል።
ምኑ ነው ተጠቃሚ? ዘግተው ይዘውታል እኮ፣ አግተውታል እኮ።
ስለዚህ ሰላም ሊመጣ እንደሆነ ያወቁ ሁለት ጀነራሎች or ሶስት ጀነራሎች ጦርነት በመተኮስ ምናልባት አይ አሁን ከፊት ለፊት ያየናቸው ሲናገሩ የነበሩትን ሰዎች ምሳሌ አድርገን እንጠቀም ብዬ ነው።
አረ ብዙ ናቸው። ስለምታያቸው
እነዚህ ሰዎች የተለያየ ህዝቡ የሚጠቀምባቸውን አማራጮች ለማየት እድል ያገኘበትን ወቅት ሲያዩ ለእነሱ ደግሞ ሸምቀቆ ስለሚሆን ያላቸው አማራጭ ጥይት መተኮስ ነው። ያሉትም እሱን ነው። እኛ ተዘጋጅተናል እንተኩሳለን ነው እያለ ያለው። እና ይህንን ነገር ከማድረጉ በፊት እነዚህ ባሉት ባንደበታቸው ልክ እንኳን ህግ ፊት መቅረብ የለባቸውም ወይ? የሰላም ስምምነቱን አፍርሳችኋል መባል የለባቸውም ወይ ነው የኔ ጥያቄ። ለማንኛውም እኔ እናንተ ብቻ የምንመልሰውም ጥያቄ ስላልሆነ
በቃ ህዝቡ ህዝቡ ይኸውልሽ፣ ህዝቡ ይሄ ሰላም እንትን ያለው በትግራይ ህዝብ እጅ ነው፣ በወጣቱ በተለይ። አንደኛው ነገር አሁን ወጣቱ ስራ አጥ ነው፣ የሚተዳደርበት ነገር አልፈጠሩለትም። እነዚህ ሰዎች መኖር ይፈልጋል። ትንሽም ብትሆን እዛ ኮማንዶ ሆኖ ሰልጥኖ ምናምን መኖሩን እንደ አንድ አማራጭ እያየ ሊሆን ይችላል። ገባሽ? ቀጥሎ ግን ወዴት ነው የሚሄደው? ኮማንዶ ሰልጥኖ ከዚህ በፊት ወንድሞቹ እንደሞቱት ለሞት ነው እያዘጋጁ ያሉት አይደል? ከአንድ እናት ቤት ሁለት ልጆች ሶስት ልጆች ሞተዋል። አሁን አራተኛ ልጇ ኮማንዶ ሆኖ እየሰለጠነ ነው። ትናንትና ከገደሉት፣ ከደፈሩት፣ ንብረቱን ከዘረፉት የኤርትራ የሻዕቢያ ሰዎች ጋር አብሮ እየሰራ ነው እና ለሌላ መስዋዕትነት
በ TDF የ military ልብስ ሻዕቢያ ትግራይ ውስጥ አለ።
አዎ no ሌላው
ህዝቡ ሌላ ስጋት ውስጥ ነው ያለው። ብቻውን ማድረግ የሚችለው ነገር የለም።
የለም። እንደገና ሌላውስ አንቺ ሎጂስቲክ የት ነው የሚያገኘው?
ግልጽ እኮ ነው ይሄ። አሁን ሎጂስቲኩ ይኸውልሽ ከዚህ ወርቅ ይሰጣል።
እኮ ለዚህ ነው ህዝቡን
ይኸውልሽ ከዚህ ወርቅ ይሰጣል። ከዚህ ከመሀል ሀገር ወደ ትግራይ የሚገባ ለህዝቡ የሚገባውን ነገር ወደ ኤርትራ ያሻግራል። በምትኩ መሳሪያ ይቀበላል። ይሄ ነው እና በጣም ከዚህ በላይ እኔ የምንነጋገርበት ነገር ያለ አይመስለኝም። ትልቁ እንትን ይሄ ነው። ብዙም ሰዓት ወስደናል።
የመጨረሻ መዝጊያ ግን እኔ ሀሳብ ማቅረብ ፈልጋለሁ። ምናልባት ግብጾች አሁንም በውስጥ እየከፋፈልናቸው ነው፣ አንድነታቸው የታለ እያሉ ነው ስንል በትንንሽ ነገሮች እንደ ቀላል ነገር የምናልፋቸው ግን ደግሞ ለህዝቡ ወደ አመፅ የሚገፉ ሂደቶች እናያለን። ማታውቀው ጠላት ማለት የማይታይ ጠላት ሲጥልህ እንጂ ሲታገልህ አይታይም የሚባል ነገር አለ። በእያንዳንዱ የክፍለ ከተማ፣ የቀበሌ፣ የቢሮ ህዝብ በሚገለገልባቸው አካባቢዎች ያለው system በትክክል ከመንግስት የወረደ ህግ የሚተዳደርበት አካል ያለበት ቦታ ነው ወይ የሚለውን ማጥናት የሚያስፈልግ ይመስለኛል። እኔ ሰሞኑን በጣም የገረመችኝ እንደ አንድ ምሳሌ መጥቀስ ፈልጋለሁ። ምክንያቱም ያቺ ሀሳብ ትንሽ ትመስላለች፣ ህዝቡን ግን የምታማርር፣ ለሌላ ነገር መግፋት የሚፈልጉትን ወጣት ሊጠቀሙበት የሚፈልጉ ሰዎች በስተጀርባ እንዳሉ ያሳያል። ለምሳሌ ህጋዊ በሆነ መንገድ ከቀበሌ የ birth certificate፣ መታወቂያ፣ ከዛም ፓስፖርት እያልክ ትሄዳለህ። ይህ ህጋዊ ነው። በዚህ ሂደት ውስጥ አንደኛ ዜጋው በትክክል መብቱን እያገኘ ነው። የትም ቦታ መሄድ ሲፈልግ ደግሞ ህጋዊ በሆነ መንገድ መሄድ የሚችልበትን ነገር አመቻችተህለታል ማለት ነው። ከዚህ በተለየ ለሌላ ዓላማ የሚፈልጓቸውን ወጣቶች ተስፋ ቆርጠው ይህንን ሂደት በአግባቡ እንዳይስተናገዱ እየተደረገ ሌላ ነገር እንዲያስቡ፣ ወደ እነሱ ወደሚፈልጓቸው ዓላማዎች እንዲሰማሩ የሚደረግበት ሂደት ደግሞ ታያለ። ይሄ እንደ ምሳሌ በየት በኩል ይሄን ቀዳዳ ሊጠቀሙበት ይችላሉ የሚለውን ካነሳን ላለፉት 30፣ 40፣ 50 ዓመት እዚህ ሀገር ተወልዶ ያደገን ከየትኛውም ክልል የመጣን ዜጋ የክትባት ሰርተፍኬት አምጣ በልጅነት የተከተብክበትን ብሎ መጠየቅ አንደኛ ይህ እነዛን ሰርተፍኬቶች ለማውጣት የሚያስፈልግ criteria ነው ወይ? ሁለተኛ በጣም የሚገርመው ነገር ማድረግ ካልቻለ፣ ማቅረብ ካልቻለ የሚጠየቀው የገንዘብ መጠን አለ። የትኛው ነው ልኩ? ይህንን መፈተሽ ያለበት የመንግስት አካል መኖር አለበት ብዬ አምናለሁ። ምክንያቱም አላማው ይሄ ልጅ አወጣም አላወጣም ወይም ይሄ የህብረተሰብ ክፍል ኖረውም አልኖረውም ለእሱ በሚጠቅም መንገድ እየተሰራ ያለ ሳይሆን እነሱ ለሚፈልጉት አላማ ለማዋል ምናልባት መሮት ወደ ጽንፈኞቹ እንዲቀላቀል ወይ ወደ መንግስት አመፅ ጥያቄ አላስፈላጊ ሁከት ለመፍጠር ለማነሳሳት ካልሆነ በስተቀር ማንኛውም ዜጋ እኩል የማይጠየቀውን ለተወሰኑ ለጥቂት ሰዎች የሚደረግን ጥያቄ፣ even ጥያቄው የመንግስትም የወረደ ህግ የተጻፈ ህግ እንዳልሆነ የምታውቀው ሌላ የገንዘብ አማራጭ የምትጠየቅበት ከሆነ እየተሰራ ያለውን ስራ እንዲመጣ ምን ጓጓለትን ምን ለፋለትን ሰላም ለማደፍረስ የማናያቸው ግን ደግሞ ሲጥሉን የምናውቃቸው ሰዎች እንዳይሆኑ እፈራለሁ።
አዎ፣ አሁን ይሄ እኔ አንቺ ያነሳሽውን ሀሳብ አሳንሼ ነው የማየው። በጣም አሳንሼ ነው የማየው። ለምን ከዚህ የበለጡ በጣም ትልልቅ ነገሮች ስላሉ ሀገሪቱ ውስጥ ይሄ ከ corruption ጋር የተያያዙ፣ ይሄ ዜጋን ከማማረር ጋር የተያያዙ ነገሮች፣ ይሄ sabotage ኦች አንዳንድ ቦታ ስትሄጂ በህግ የተፈቀዱ ሁሉ ይመስልሻል። በህግ የተፈቀዱ አሁን እዚህ ንግድ ፍቃድ ጋር እዚህ በማህበራት በሆነ እንትን ሰዎችን ሲያደራጁ የተሻለ ቦታ ለመስጠት ከሚስኪን ደሆች ላይ ሳይቀር የተወሰነ የተቆረጠ ገንዘብ ይሄን ያህል እያሉ የሚቀበሉ፣ አሁን ይሄን ፕሮግራም ለሚያዩ ሰዎች እኔ ቢጠይቁኝ ማሳያ ማቀርብባቸው አሉ። ማሳያ ማቀርብባቸው በጣም ብዙ እና አንዳንዴ አይ እንዴት አሁን መንግስት ባለበት ሀገር እንዴት እንደዚህ ይሆናል? ግለሰቦች እንደዚህ ያደርጋሉ፣ ግን ያደርጋሉ። ሄደሽ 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 ስታዩ okay ደግሞ ይሄን ነገር እስቲ ለማስተካከል አንድ step ከፍ ብላችሁ ሂዱ ስትያቸው አንድ step ም ከፍ ብለው እዛ ደግሞ ወይ ተጨማሪ ነገር ይጠየቃሉ ወይ እዛው ጨርስ ይባላሉ። እንደዚህ ይሄ በጣም ብዙ ነገሮች አሉ ዜጎችን የሚያማርሩ። እና አሁን አንዳንዱ deliberately የመጀመሪያው ጥቅም ነው፣ በቃ ጥቅም ነው በጣም ጥርሱን ያገጠጠ የጥቅም ፍላጎት አለ። ከዚህ በፊት አሁን ቅድም እኮ ያነሳናቸው ናቸው። እነዚህ ዘርፈው ምን ብለው የሄዱ ሰዎች አሉ። አሁን የነሱ እኮ ድርጅቶች አሉ፣ እነሱን ወኪል የያዙ አሉ፣ የእነሱ ልጆች የሚያንቀሳቅሱት አለ። ምንም አልሆኑም። So አሁን ልክ በዛ መልኩ መጠቀም አለብን ብሎ የሚሰራ ኃይል አለ። ለዚህ ነው ትንንሽ ነገር ነው ያልኩሽ። ይሄ ከዚህ በላይ ባለፈው አሁን ለምሳሌ ይሄ ፓስፖርት ላይ ስንት ሺህ እንትን ነው፣ 12,000 ምናምን ነው ህገወጥ ዜጋ በአንድ እንትን በኢትዮጵያዊ እንትን እየተሰጠው የገባ በተጭበረበረ መንገድ የሚኖር በአመት ውስጥ አሁን ይሄ ኢሚግሬሽን ላይ ቁጥጥር ሲደረግ ማለት ነው። ስንት ነው? አሁን ደግሞ በቅርቡ 1600 ነው ምናምን ደግሞ ህገወጥ ፓስፖርት ተዘጋጅቶ አሁን ይሄ ምን ያሳይሻል? በአንድ በኩል ይሄ አየር ባየር የሚሰራ ኃይል አለ እዛ፣ ሁለተኛው ደግሞ እዛ መንግስት ጋር ያስቀመጥሽው ሰው ደግሞ ብር እየተቀበለ ይሄንን ይሰራል። መታወቂያ አንቺ በህጋዊ መንገድ ሄደሽ የምታጭው መታወቂያ በገንዘብ የሚያገኝ አካል ደግሞ አለ፣ ሳይኖር ምን ሳይል። እንዴ እዚህ እኮ የተያዙ አሸባሪዎች ምናምን እኮ የተያዙት አሁን ዝም ብለው እኮ አይደለም። የሆነ ይለፍ ወረቀት ተዘጋጅቶላቸው የሆነ ምናምን ገብተው ነው አገር ሊያጠፉ የሚችሉ ሰዎች ማለት ነው። እና ይሄ በየመዋቅሩ አለ፣ ምንም እንትን የለውም። ስለዚህ አንዱ ውጊያ ይሄ ነው። ያው ጠቅላይ ሚኒስትሩም እኮ ተናግረዋል፣ ሙስና ላይ እንዘምታለን ብለዋል። ከንቲባዋ እንደዚህ ብለዋል፣ ብለዋል። ግን በየእንትን ውስጥ የተሸጎጠው በጣም ብዙ ነው። ስለዚህ መንግስት ሆይ እነዚህንም አስተካክል፣ ህዝብ እየተመረረ ነው። እነዚህ የእንትኑን እኮ ብዙ ነገር ያናጋሉ። By the way ለጠላትም የተቀጠሩ ሰዎች በዚህ መልኩ የማይገባቸውን አግኝተው ይለፍ ወረቀት ተሰርቶላቸው እንደዚህ ሊገቡ ይችላሉ። ዜጋው እያጣ ማለት ነው። ሌላው ተመርሮ እንዳልሽው ወደ ጫካም ሊሄድ ይችላል። ቢያንስ ደግሞ ማድረግ ያለበትን አስተዋጽኦ እንዳያደርግ ተስፋም እንዲቆርጥ ስለሚያደርገው እዚህ ነገር ላይ መስራት አስፈላጊ ነው። በሙሉ እኮ እነዚህ አሁን ገበያ ላይ የምታዩ ዋጋ እኮ ከማምረቻ ዋጋው ምክንያት ትራንስፖርት ወጪ ምናምን ብቻ አይደለም። አሁን አንዳንድ ነጋዴ እኮ 300,000 400,000 በወር እየከፈለ ቤት ተከራይቶ የሚሰራ አለ። አሁን ያንን ማ ላይ ነው የሚጨምረው? ያንን እንትን አንቺ ላይ አይደለም የሚጨምረው? እንዴት ምን አትርፎ ነው ይሄንን የሚከፍለው ብለሽ ስታስቢ አንቺ ላይ ይጨምራል። አሉ እንደዚህ የሚያደርጉ። By the way እንደዚህ የሚከራዩ ሰዎች ደግሞ ከዛ የተወሰኑት ከዛ ከባለፈው ስርዓት ዘርፈው
እስካሁን የሚላክላቸው አሉ አሉ።
የሚላክላቸው
በእነሱ ልክ ያው ኢኮኖሚ
መኖሪያ ቤት 300,000 400,000 ብር በወር ከፍለው የሚኖሩ ሰዎች አሉ። ምናልባት ከዛ አሁን ይሄን ሲሰማ አንዳንድ ሰው ሊስቅብኝ ይችላል። እቺ ነው እንደ ምናምን ሊለኝ ይችላል። እኔ ያየኋትን ነው የምነግርህ። በዚች በድህነቴ ዙሪያ ያለ እንትን ላይ ሳይ የሚደንቁኝ ነገሮች አሉ። እንደዚህ እንደዚህ ያለና ይሄ መንግስት በጣም ጥብቅ ቁጥጥር አሁን አንዳንድ ጊዜ መመሪያ ብቻ እየወጣ መመሪያ ሊያስፈጽም አይችልም። ቁርጠኛ የሆነ ሰው መመደብ አለበት። የተያዘ ሰው ደግሞ ከባድ ቅጣት ሊጣልበት ይገባል አይደል? አንድ ቀልድ አይቻለሁ እንትን ላይ፣ ጃፓን ውስጥ ሙስና ሲፈጽም አንድ ሰው በጸጸት ራሱን ይገላል። የሆነ ሰዓት ላይ ሕሊናው ሲጠይቀው በጸጸት ራሱን ይገላል። ቻይና ውስጥ መንግስት ይገለዋል። አፍሪካ ውስጥ ለምርጫ ይወዳደራል። ሙስና የፈጸመ ሰው ማለት ነው። ለመንግስት ስልጣን ይላል እና
ከፍ ይላል፣ ስልጣንም ይጨመርለታል።
እና anyway
የዛሬውን እዚህ እናብቃ።
እናብቃ።
እናመሰግናለን። እንግዲህ ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን እንግዲህ ካቀረብነው ሀሳብ የተወሰነ መረጃ አግኝታችኋል ብለን እናስባለን። አብራችሁን ቆይታችሁ ስለተከታተላችሁን ደግሞ ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።